የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳት መካናቷ ከሚገኙባቸው ቦታዎች አንዱ ዋልድባ ነው። በዋልድባ ሶስት ገዳማት ይገኛሉ። እነዚህም አብረንታንት መድኃኔዓለም፣ ሰቋር ኪዳነ ምሕረትና ዳልሻ ኪዳነ ምሕረት ማኅበረ ደናግል አንድነት ገዳም ናቸው። ዳልሻ ኪዳነ ምሕረት አንድነት ገዳም የተመሰረተው በ1505 ዓመተ ምህረት እንደሆነ የታሪክ መዛግብት ያስረዳሉ።
የዚህ በአጠቃላዩ ያው ዋልድባ ነው። ከዛ በተለየ ግን ይቺ አሁን ያለንባት ያላችሁባት ገዳም ዳልሻ የእናቶች አንድነት ማህበረ ደናግል አንድነት ገዳም ነው የሚባለው። እና ያው የልዩ ስሙ ዳልሻ ነው። ከሌላው አሁን በዋልድባ ውስጥ ሶስት ገዳማት አሉ። በአጠቃላይ ዋልድባ ነው፣ አንድ ነው፣ አንድ ነው። ግን ከአንድነቱ የተለየው ዳልሻ፣ ሰቋር፣ አብረንታንት አንድም ቢሆን ያው በገዳሙ በአስተዳደር በማንኛውም በውስጥ አስተዳደር ስጋ አስተዳደራችን ያው በየራሳችን ይለያያል። የሰቋር የራሷ አስተዳደር ደንብ አለው። የዳልሻ የራሷ አስተዳደር ደንብ አላት። የአብረንታንትም እንደዛው። በመንፈሳዊነታችን ግን ያው ዋልድባ አንድ ናት፣ አንድ ናት።
እንደ ማር እየጣፈጣቸው ፍሬ እየበሉ የሚኖሩ ልጆች ሁሉ በኋላ ዘመን ይመጣሉ ብሎ ከዛን ጀምሮ ነው ዋልድባ ገዳሙ። ግን አመሰራረቱ ግን ሰው የተቀመጠበት ማለት ነው። የዋልድባ አብረንታንት አንደኛው ገዳም ነው። በ85 ዓመተ በ845 በ845 ዓመተ ምህረት የተመሰረተ፣ በ850 አይደለም፣ በ800 በ85 ብቻ ዓመተ ምህረቱ ይቅር ጠፍቶኛል እነዚህ ላይ። ከዛ ቀጥሎ ዋልድባ ይሄ ደግሞ ዳልሻ በ1535 ነው ይባላል። እንግዲህ 1535 ነው። በ1550 ዋልድባ ዳልሻ የእናቶች ገዳም ጉሜ የሚባል ቦታ ላይ በዚህ ነበሩ። እናታችን ፀሐይ ማርያም ይባላሉ። እሳቸው አርዲቶቻቸውን ይዘው ሲኖሩ የአህያ ኩንታሮት የሚባል በሽታ ፈጀባቸውና ሱባኤ ሲገቡ ተከዜ በረሃ ሂደው የኛ እዚህ ቦታ እንዲሰፍሩ ተገለጸላቸው። ከዛ ሲገለጸላቸው አቡነ ምስራቃዊ የሚባል የገዳሙ መምህር ሆኖ የሚያስተዳድሩ አባት ነበሩ በጊዜው፣ የአባቶች ማለት ነው። እና ያው ይጠያየቁ ስለነበር መጡና አባቴ ወይ ከእናንተ እነሱ ቅርብ እንዳይሆኑ ነው እዚህ ቦታ ተፈቀደልኝ ለመስፈር፣ ጌታ በእግዚአብሔር ፈቃድ ተፈቀደልኝ ብሎ ሲሏቸው እስኪ ቆይ እኔም ሱባኤ ልግባ ብሎ እሳቸውም ሱባኤ ሲገቡ ተገለጸላቸውና ልጄ ወይ በለጥሽኝ ብለው ይሄኛው ይሄ የእህል ቦታ ማዶ ደግሞ የህርመት ቦታ ተገልጾላቸው ያኔ ጀምሮ ተገደመ ገዳሙ። እና ሶስተኛው ደግሞ በ55 60 ነው የሰቋሮች የተገደመ። አንድ አመት 100 አመት ቆይቶ ከኛ በኋላ ማለት ከሰቋር ዳልሻ በኋላ።
ሙሀያ እስካለ ማርያም ሳሙኤል እባላለሁ። የስራ ድርሻዬ ወጪ ወራጅ ነኝ። ለእናቶች ከምእመናን ምእመናንን በመጠየቅ ከምእመናን የተገኘውንም ነገር እናቶች የሚቸግራቸውን የሚነግሩኝን ያንን ወደ ገዳሙ ማቅረብ። ገዳሙ በጣም አሁን በኢትዮጵያ በብዛት የሴቶች ገዳም የለም እና ዳልሻ ኪዳነ ምሕረት የእናቶች አንድነት ገዳም ብዙ ምእመናን የማያውቁት ከርሰ ምድሩ ወጣ ገባ የሆነ ቆፍረን ብዙ ምርት ማምረት የማንችልበት አስቸጋሪ በረሃማ ቦታ ነው። ስለዚህ ገዳሙ በብዛት የአመት ልብስና የአመት ቀለብ ከምእመናን ስለምናገኝ በጣም እንቸገራለን። አሁን በዘንድሮ አመት ምንም ነገር ገዳሙ ላይ ያመረትነው ምርት ባለመኖሩ ከምእመናን ሄደን በማሳሰባችንና ያው ህዝበ ክርስቲያኑም በሽታ አለ በመባል ቦታውም ድረስ ባንሄድ እንዲሁ እየጠየቅናቸው በውጭም በሀገር ውስጥም ያሉ ረድተውን ነው ያለን እንጂ ምንም ነገር የሌለው ነው የምናገኘው ምርት ከ2 ወር ወይ ከ3 ወር በላይ ለምግብነት የሚያገለግል ውጤት አናገኝም። 250 አሁን 250 አሉ። ከዛም በላይ የሚሆንበት ጊዜ አለ። ግን መነኮሳት የእናቶች ገዳም መገደብ የለበትም። ለምን በብዛት ስለሌለ ይሄን ገዳም እንዳ ሳንገድበው መናንያን እዚህ ቦታ ላይ እንዲኖሩ ለማድረግ አንደኛ መጠለያ ችግር አለብን። ሁለተኛ የአልባሳት የቀለብ ችግር አለብን እና ይሄንን ችግራችን ቢቀረፍልን፣ ያው የእናቶች ገዳም ብዙ ቦታ ላይ ባለመኖሩ ይሄን ገዳም የሚመጡትን መናንያን መቀበል እንችላለን።
ዳልሻ ኪዳነ ምሕረት የእናቶች ገዳም በእድሜ መግፋትና በሕመም ምክንያት ስራ መስራት የማይችሉ አቅመ ደካሞች የሚጦሩባቸው የህሙማን ማስታመሚያ ክፍል ይገኛል።
ትንሽ ምግብ ተቀይሮ ለመብላት ምንም ነገር አያገኙም። ያችን ነው የምናቀርብ። ሀዛም አቅማቸው ደክሞ ወደ መሬት በምናወርዳቸው ጊዜ ራጣ ነው ይሄ እሟይ ወለተ እሟይ አስካለ ማርያም ጥግ ያለው ራጣ ከቦታው ጥበት የተነሳ እዚች ውስጥ ስናስገባቸው አልጋቸው ሊወድቁ ሲሉ እናወርዳቸዋለን። ሰው መቼም ሲደክም መውረድ ወደ መሬት ግድ ነው እና ቦታው በጣም ይጠበኛል፣ ያስቸግረኛል። ወደ መሬት ሳወርዳቸው ያስቸግረኛል። ቦታው በጣም ጥበት አለው ቤቱ። የሚፈልጉት ነገር አይሟላላቸው። ገዳሙ በጣም አነስተኛ ነው፣ ምንም ነገር የለውም። ድሮ እናቶች እንደውም ዳጉሳ ዱቄት ነበር ሽሮ ሰርተን የምንሰጣቸው። ሽሮ እንኳን አናገኝም። አሁን ግን አንዳንድ ጻድቃን ምእመናን በላኩት ትንሽ ተሻሽሎ ሽሮ እየሰራን እንሰጣለን። በሽተኛ ደግሞ ያው እንደምታውቁ ሰው ሲታመም ብዙ ነገር ያስፈልገዋል። ግን ቢናገሩንም እኛ ምንም የምንሰጠው አቅርበን ስለሌለን ያን ነው አፍልተን የምንሰጣቸው። ትንሽ ትንሽ ሽሮ አሁን ከምእመናን እየላኩልን እየሰራን ነው። ማጠቢያ ልብስ ደግሞ ሳሙና የለም፣ በአመድ ነው የምናጥብላቸው። አዎ በጣም ያስቸግሩነን። አንድ አንድ ከምእመናን ብናገኝ አንድ ሳሙና ለአራት ለአምስት ሰው ገላ ማጠቢያ ያደርጋለሁ። ገዳሙ በጣም አነስተኛ ስለሆነ አንድ ሳሙና ሲያንሰንን ደግሞ ያው በአመድ ነው ልብሳቸው የምናጥበው። አዎ ልብሱም
ሳሙና ያስፈልጋል። አረጋውያን የንጽህና መጠበቂያቸውን ልብሳቸውንም ለማጠብ ሰውነታቸውንም ለማጠብ ሳሙና ያስፈልጋል። ይሄም ቋሚ የሆነ ነገር ስለሌለው ገዳሙ የሚተዳደርበት ከምእመናን በምናገኝ ሰዓት ለገዳሙ መነኮሳት አይደርስልንም። የምናመጣው ሳሙና ለአረጋውያን እንደገናም ደግሞ ያው ወጣት መነኮሳትም ማዕከላዊያን እናቶችም ለሁሉም ለማድረስ ስለማንችል በጣም ነው የምንቸገረውና እነሱንም ደግሞ አሁን አረጋውያንን አንስተን ወደ ማጠቢያ ቤት መውሰድ አንችልም። የለም የሚታጠቡበት እዚህ ሳፋ ነው። ሳፋም ደግሞ የለንም። መሬት ላይ ሳጠር አድርገን ነው የምናጥባቸው እና ለአረጋውያን የሚያስፈልግ ሽንት ቤት ባጠገባቸው ቢኖር እንደ ጊዜ እነሱንም የምናጥብበት እቃ ቢኖረን ያው እንግዲህ እግዚአብሔር የፈቀደላችሁ ምእመናን ይሄንን ባያችሁ ጊዜ ይሄ ያስፈልጋል ብላችሁ ሕሊናችሁ ያሰበውን ነገር ብታደርጉላቸው በእግዚአብሔር ስም እንጠይቃለን።
መነኮሳይቱ ከምናኔ ሕይወታቸው በተጨማሪ የእርሻ ስራ ቢሰሩም ቀለባቸውን መሸፈን ባለመቻላቸው የምእመናንን እጅ እየጠበቁ እንደሚተዳደሩ የገዳሙ እናቶች ይገልጻሉ።
ያንን ለኛ ለስጋ ይጣምን ይላምን ብለን እንደ ልባችን እንደ ልብ ልንበላ አይደለም ይህን ሁላ የምንጥረው። ግን አላፊው አግዳሚው እኛ ከዚህ ከማህበሩ የበለጠ ወጭ አለብን። ከማህበሩ የበለጠ ሲመጣም በላይም በታችም በቆላው በደጋው መንገድ ናት፣ ይቺ ቦታ መንገድ ናት እና በቃ መስተንግዶ ከኛ መቁነን በበላይ ይሆናል። በጣም የዚህ ቦታ ማለት ነው ለኛ ብቻ ሳይሆን በጣም እዚህ ላይ ትልቅ እንትን አለብን፣ ችግር አለብን። ያው የራሳችን ሰርተን ራሳችን አልምተን አልቻልንም። ራሳችን ሰርተን በሴትነት አንጻራችን አለምተን ስላልቻል ያው ከምእመናኑ እንደናንተ ካለው እርዳታ የምንፈልገው ያው በቂ ምግብ አናገኝም፣ ልብስ አናገኝም። እንደዚህ በቃ የበርበሬ የጥሬ ጨው የዚህ የመሳሰሉትን ነገር የዕለታዊ ነገራችን አናገኝም። የኛ ምርት ያው ድጋፍ ዝም ብሎ እንትን ከማለት ድጋፍ ከሌላው ጋር ተጨማሪ ነው እንጂ ለራሳችን የሚያስበቃ ነገር የለም።
የዋልድባ ዳልሻ ኪዳነ ምሕረት ማህበረ ደናግል አንድነት ገዳም በርካታ መናንያን እናቶች የሚገኙበት ገዳም ነው። ገዳሙ በሰሜኑ የሀገራችን ክፍል በተከሰተው ጦርነት የተነሳ የምግብ ችግር እንደገጠማቸው የገዳሙ እናቶች ያስረዳሉ።
እኛ ችግራችን ቅድስት ስላሴ ማህበርተኞች እና የኦርቶዶክስ ተዋሕዶ የተለቀቀው ችግራችን ተቀርፎልን ነበር። አሁን ግን በዚህ ጦርነት ምክንያት የተነሳ ሰራዊትም ሆነ ስደተኞች፣ የአስመራ ስደተኞች ማይጸበሪ የነበሩት አሁን በረሃብ ምክንያት ቦታ እየለቀቁ በረሃውን እየቆረጡ እየመጡ በእኛ ላይ እየወደቁ ተደግፎ ተደጋግፎ ነው የሚመጡ። እነሱ እየራባቸው እኛ እንዴት አድርገን እንበላለን እያልን ተከፋፍለን እንብላና እንሙት እያልን እያበላናቸው እንሸኛቸዋለን። በቀን በቀን 50 60 ስደተኛ እየመጣ እየበላ ይሄዳል። የኛ ሰራዊቱም እንደዛው አካባቢውን ሲዳስሱት የኛ ምን ምኑ እኛ ሰራዊቱ እየመጣ እየበላ ይሄዳል። እና ያ ምግብ በአመት ምግብ እየተዘጋጀልን አለቀብን። አሁን ችግር ላይ ያለው ይሄ ነው። ድሮ ትንሽ ትንሽም እያረስነ እኛም ትንሽ እያረስነ ያው ዳገት ነው፣ ከርሰ ምድሩ ምንም እህል ጥሩ አድርጎ አያወጣም። ልፋት ነው እንጂ ውጤት አይገኝም ብዙም ጊዜ። አሁን ደግሞ እናዳል፣ መሬቱም እየተናደ ምንም እየተሆነ እርሻ ራሱ አቁመናል፣ አናርስም። ህዝበ ክርስቲያን ድጋፊ ነው ያለን። ህዝበ ክርስቲያን የሚደግፈው በሱ ነው ያለ። ሰው እርዳታ እየሰጠ በሱ ነው ያለ ነው። ያን እርዳታ ደግሞ እየኖርን ሳለ ያው ነው በዚህ በጦርነት ምክንያት የተነሳ እህል አልቆብናል። አሁን ችግር ላይ ናለን።
አሁን ግን ምንድነው ችግሩ ገዳሙ ላይ የሚለው፣ እንግዲህ አመት ሙሉ የመኪና መንገድ በመዘጋት ህዝበ ክርስቲያኖች ከቦታው ድረስ ባለመምጣታቸው፣ ህዝበ ክርስቲያኑ በጦርነቱ ምክንያት ህዝበ ክርስቲያኑ ከቦታው ድረስ ባለመምጣታቸውና በጦርነቱ ምክንያት ከቦታ ወደ ቦታ ተፈናቅለው የሚሄዱት በረሃማ በመሆኑ ሌላ ይሄንን ድጋፍ ማድረግ የሚችል ማህበረሰብ በዛ ቦታ ባለመኖሩ ከቦታ ቦታ ተፈናቅለው የሚመጡት ምእመናን እንዲሁም ሰራዊቱ እንደገናም ደግሞ ስደተኞች ይሄ ሁሉ ለኛ ለአመት በጀት ተብሎ ከህዝበ ክርስቲያኑ ከእናንተው ከህዝበ ክርስቲያኑ የላካችሁትን ከገዳሙ ያስቀመጥነውን ነገር በችግር ምክንያት በረሃብ ምክንያት ህዝቡ እንዳይሞት ገዳሙ የራሱን አስተዋጽኦ አድርጓልኝ። ምክንያቱም ይሄ ገንዘብ የህዝበ ክርስቲያን ነው እና እኛ ይሄንን ይሁን ይሄ ይሁን የምንለው ሳይሆን አብረን እየተካፈልን ሞትም ቢሆን ማድረግ ያለብን የሚመጣውን ነገር መቀበል እንጂ ይሄን ነገር ህዝበ ክርስቲያኑን የሚያስተናግድ ወይም ደግሞ ለተሰደደው ህዝብ የሚሆን ነገር አይደለም ብለን ማቆም አልቻልንም። እና ህዝበ ክርስቲያኑም በስደት የሚመጣውም ሰው ሁሉ ያለውን ነገር ቤተ እግዚአብሔር ክፍት ነው፣ የእግዚአብሔር ቤት ነው። ይሄ የእግዚአብሔር ቤት ማድረግ ያለበት ምንድነው? ያለውን ነገር ለህዝበ ክርስቲያን ለሚመጣው ህዝብ መስጠት ነውና በዛ ምክንያት አሁን የእህል ችግር ገዳሙ ላይ አጋጥሞናል። ምክንያቱም አሁን እየገባ አሁንም ያለው ችግር ምንድነው? አሁን እንሰጣለን እና ይሄ ነገር ወደ ችግር ሳያመራ ለህዝበ ክርስቲያኑ ተናግረን ህዝበ ክርስቲያኑ ያው ለህዝቡም እንደሚደርሰው ሁሉ ለእኛም ደርሶልን ችግራችን መፍትሄ እንዲያገኝ በማለት ነው።
ብፁዕ አቡነ መቃሪዎስ የምስራቅ ሐረርጌና ሶማሌ አህጉረ ስብከት ሊቀ ጳጳስ ገዳሙን በቅርበት ያውቁታል። ብፁዕነታቸው በተለያየ ጊዜ ወደ ገዳሙ በመሄድ አስፈላጊውን እገዛ እያደረጉላቸው ይገኛል። ብፁዕነታቸው እንደተናገሩት ገዳማውያኑ በአሁኑ ወቅት የቀለብ ችግር ስለገጠማቸው ኢትዮጵያውያን ሁሉ ገዳሙ እንዲረዱ ጥሪያቸውን አስተላልፈዋል።
በተለይ የዳልሻ ዋልድባ የሴቶች አንድነት ገዳም በጣም ከባድ ችግር ያለበት ቦታ ስለሆነ በአሁኑ ሰዓት ፀሐዩ የበረታበት፣ ግፉ የበረታበት፣ ስቃዩ የበረታበት ከጦርነት ጋር አብሮ ተደምሮ መነኮሳቱ በተለይ የሴቶች መነኮሳት በረሃብ ላይ በችግር ላይ ነው ያሉት። ቢያንስ ከ400 መነኮሳት በላይ እናቶችን ያሉበት ስለሆነ መላው በዓለም ያሉ ዙሪያ በሙሉ ለዚህ ለሴቶች አንድነት ገዳም እንድትረዱ ጥሪያችን ነው የምናስተላልፈው። ላለው መስጠት አይደለም፣ ለገዳማት ነው። በረከት የምታገኙት ከዋልድባ ነው። የዋልድባ አባቶች ቢጸልዩ፣ የዋልድባ አባቶችን በረከት ብትባረኩ ለእናንተ ትልቅ ስለሆነ አሁን ባለፈው የዛሬ 2 ዓመት ያደረጋችሁት ርብርብ አሁን ባለው የችግር ሁኔታ ከፍተኛ እየመጣ ስለሆነ በአካባቢያቸው አሁን እህል የለም። የዘሩት አዝመራ እንዳለ ነው የደረቀ። ፀሐዩ ከባድ ነው ያለው፣ ድርቁ በጣም በርትቶ ነው ያለና ስለዚህ በአሜሪካና በካናዳ፣ በአውስትራሊያ፣ በአረብ ሀገርና በእስራኤል በተለያየ አፍሪካና አህጉራት ያላችሁ በሙሉ ኢትዮጵያውያንን በሀገር ውስጥና ከሀገር ውጭ ያላችሁ በሙሉ እንድትረዱ ነው ጥሪ ላስተላልፍ ፈልገው። የእናቶች በረከት ለእናንተ ያድራል። ዛሬ ሴቶች እናቶችን የሚረዳቸው የለም። አንዳንዶቹ ለወንዶች መነኮሳት ነው ሲረዳ የምናየው እንጂ የሴቶች መነኮሳት እርዳታ ሲረዳ ሰው አይቼ ሰምቼም አላቅም። ስለዚህ በተቻለ መጠን ሰው እንደመሆናችን መጠን የቤተ ክርስቲያን ልጆች በዚህ በአስራት በበኩራት በተለይ በዚህ በአብይ ጾም ለቁርስ ብላችሁ ያዘጋጃችሁት በሙሉ ለእነዚህ ለሴቶች አንድነት ገዳም ዳልሻ ዋልድባ ላሉ እናቶች ገዳማት እንድትረዱ ጥሪ ነው ላስተላልፍ ፈልገው። እግዚአብሔር ከሁላችን ጋር ይሁን። ይህ ገዳም እንርዳቸው፣ የሴቶች ገዳምን እንርዳቸው፣ ከጎናቸው እንሁን። ለወደፊቱም ተባብረን ራሳቸው ከልመና የሚወጡበትን ፕሮጀክት ብንሰራላቸው ደግሞ የበለጠ ሊሆን ይችላል እና በዚህ እንግዲህ ያለኝ መልእክቴ ነውና አጸባ ብዙ ነው፣ ችግሩ ብዙ ነው። አሁን ከየቦታ እየተፈናቀሉ እየመጡ እነሱ ጋር ነው እያረፉ ያሉ። የተራበውን በማብላት የተቸገረውን የተራቆተን በማልበስ እያደረጉት ያለ እነዚህ የሴቶች አንድነት ገዳም ስለሆነ ሁላችሁ ዋልድባ ላለው ዳልሻ የሴቶች አንድነት ማህበረ ደናግል ገዳም እንድትረዱ ጥሬን አስተላልፋለሁ። በተለይ በእስራኤልም ያላችሁ ተባበሩ፣ በአውሮፓም ያላችሁ ተባበሩ፣ በአሜሪካም ያላችሁ ተባበሩ፣ በእስራኤልም ያላችሁ ተባበሩ፣ በአረቡ ዓለም ያላችሁ ተባበሩ፣ በአፍሪካ በሳውዝ አፍሪካ በተለያየ ዓለማትን ኢትዮጵያ ያልተበተነበት ሀገር የለምና በሀገር ውስጥና ከሀገር ውጭ ያላችሁ ሁሉ እንድትተባበሩ ጥሬን አስተላልፋለሁ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።
በዓለም ዙሪያ የሚገኙ የቅድስት ሥላሴ ልጆች ማህበር ለዋልድባ ዳልሻ ኪዳነ ምሕረት ማህበረ ደናግል አንድነት ገዳም የተለያዩ እርዳታዎችን ቢያደርጉ የገዳማውያን ችግር በዘላቂነት መፍታት አለመቻሉን አቶ ጌትነት ዮሐንስ ያስረዳል። አቶ ጌትነት አክሎም በአሁኑ ወቅት የምግብ እርዳታ የሚፈልጉ ናቸው ይላል።
እኛ በዓለም ዙሪያ የምንገኝ የቅድስት ሥላሴ ልጆች ማህበር ያው ገዳሙ እንደተራበ፣ እንደተጠማ፣ እንደተቸገሩ ተጠይቀን ነበረ። እኛም ትኩረት ሰጥተን ገዳሙ ድረስ በመሄድ ከዚህ በፊት እርዳታ አድርገን ነበረ። በተደጋጋሚ የማህበራችን ያው ለዚህ ገዳም ለህልውናችን የእህል እርዳታ እናደርግላቸዋለን። እኛም በየ6 ወር እየረዳናቸው ነው። ግን አሁን ችግሩ ምንድነው? በጣም ብዙ ደካማ እናቶች፣ አበው እናቶች አሉ፣ መንቀሳቀስ የማይችሉ፣ ያው በጸሎት ትልቅ የደረሱ የበቁ እናቶች ናቸው ብዬ ማምናቸው ናቸው። እና እነዚህ አሁን እናቶችን ተንቀሳቅሰው መስራት አይችሉም። ሄደውም እንደ ሌሎቹ ተሯሩጦ መስራት አይችሉም። ብዙ ልንሰራላቸው ልንከፍትላቸውም የኛ ማህበር ፈልጎ ነበረ የሚሰሩበትን አቅጣጫ፣ ግን ከ250 በላይ የሚገኙ እናቶች ስላሉ ግማሹ ወጣቶች ግማሹ ደግሞ ደካማ ስለሆኑ እንደ እደ ጥበብ ወይም የተለያየ ስራዎችን ከፍተን ዘለቄታዊ ስራ ከፍተንላቸው ከእርዳታ ወይም ደግሞ ከመለመን እንዲወጡ ፈልገን ነበረ። ግን በእኛ አቅም ብቻ በማህበራችን አቅም ብቻ የሚፈታ እንዳልሆነ አረጋግጠናል። ስለዚህ እኛ አቅማችን እንደ ሌሎች ማህበር ያው የእህል ድጋፍ ነው የምናደርግላቸው የአቅማችን ነው። ግን የእህል ድጋፍ አመት ሊቀልባቸው አይችልም። ምክንያቱም እነሱ እንደተናገሩት የተለያየ ሰው ወጪ ወራጅ አላቸው። ማንኛውም ሰው ያው ቤተ እግዚአብሔር ማለት ክፍት ነው። ማንኛውም ሰው ራበኝ ብሎ ሲመጣ ስለሚሰጡ እህል በጣም ነው የሚቸግራቸው እና ገዳሙን ደግሞ በቅርበት ስለምንከታተለው እኛ እናቶቻችን ስለሚነግሩን ምንድነው ብዙ ሰዎች እንደሚረዷቸው፣ ብዙ ሰዎች ደውለው እህል ገዝተውላቸው ችግራቸው እንደተቀረፈ ነግረውን ነበረ። ግን አሁን በጦርነቱ ምክንያት ማንም ሰው ገዳሙን እየረዳ እንዳልሆነ፣ ማንም ሰው እንደማያያቸው እና የእህል ችግር እንዳለባቸው ረድተውና ጠይቀውናል። እኛም ማህበራችን የአቅማችንን እህል ረድተናል። ግን ልንፈታላቸው አልቻልንም ችግራቸው። ይህንን ፕሮግራም የምታዩ እህቶቼ፣ ወንድሞቼ ያው ከስር እንደምትመለከቱት የገዳሙ አካውንት አለ፣ የገዳሙ ስልክ ቁጥር አለ። በእነዚህ በመደወል በውጭ ያላችሁ በተለይ አስራታችሁን ለዚህ ገዳም ሰጥታችሁ ከ250 በላይ ላሉ እናቶች ብትረዱላቸው ዘለቄታ ምለው ለቅርብ የምትረዱ እህል ቶሎ ተገዝቶ ዳጉሳ እህል ተገዝቶ ያቺ ሰርከብስት በቀን አንዴ የሚመገቧት ያን ያህል ተመግበው አይደለም። እህል ቸገረ ሲባል by the way በዚህ አጋጣሚ ልነግራችሁ ትንሽ ናት ሰርከበስ የሚመገቡት፣ በጣም አቅመ ደካማ በቀን አንድ የሚመገቡት ትንሽ ናት። እና በዚህ ከስር በምትመለከቱ ስልክ ቁጥርም account እየደወላችሁ እናቶችን ነግረናቸዋል። ያው በኢሞም ኢንተርኔት በጣም ስለሚቆጥርባቸው በኢሞም በቴሌግራም እየደወላችሁ ክርስትና ስማችሁን እየነገራችሁ ገዳሙ ያሉ ትላልቅ እናቶች የበቁ ስላሉ በጸሎት እንዲያስቧቸው፣ ቤተሰቦቻችሁን ዘመድ አዝማዶቻችሁን ክርስትና ስም እየነገራችሁ እንዲያስቧችሁ በጸሎት በእነዚህ ስልክ ቁጥር እየደወላችሁ ብታናግሯቸው፣ እንዲሁም በእነዚህ ስልክ ቁጥር ደውላችሁ ቀጥታ የገዳሙ ዋና አመራሮች ደውላችሁ ምንድነው ዘለቄታ ችግራችሁ መፍትሄ ምንችለው ብላችሁ ብትጠይቁ እነሱ ከኔ የበለጠ ሊፈቱላችሁ ይችላሉ። እኔ ብናገር እጅግ በጣም ብዙ ዘለቄታ እንትን ልናገር እችላለሁ። ምክንያቱም አሁን ምሳሌ ገዳሙ ከተማ አካባቢ ላይ የራሳቸው የሚያከራዩት ነገር ወይም የራሳቸው ቤት ነገር ቢኖራቸው፣ የራሳቸው ገቢ የሚያገኙበት በወር ጥሩ ገንዘብ የሚያገኙበት ቢኖር እነሱ ከልመና ወጥተው ዘግተው ጸሎት ብቻ እያደረጉ ለኢትዮጵያ ይጸልያሉና በተለይ አሁን በዚህ አጋጣሚ መናገር የኛ ማህበር የተጠቀመበት ገዳሙ ሁልጊዜ ማህበራችንን በጸሎት ያሰብልናል ከአመት እስከ አመት እና በኑሯችን በህይወታችን ደግሞ ማህበራችን እየተጠቀምን ነው። ሌሎችም ማህበሮች ሌሎችም በሰዎች ራሳችሁ እየደወላችሁ ማህበሩን በጸሎት እንዲያስቧችሁ ብታደርጉ ትልቅ በረከት ታገኛላችሁ ብዬ ተስፋ አለኝ። ለዘለቄታ ግን መፍትሄ የምትሉት ግን ደውላችሁ የገዳሙ እናቶች እየጠየቃችሁ በቅርብ ርቀት ልክ እንደኛ እየጠየቃችሁ መፍትሄውን ብትፈቱላቸው የተሻለ ነው እላለሁ።
እማሆይ አስካለ ማርያም ምዕመናን የገዳሙን ችግር በማየት ዘለቄታ የሆነ መፍትሄ ሊፈልጉለት እንደሚገባም ይገልጻሉ።
ከዚህ በመቀጠል ግን እንደው ገዳሙን ዘለቄታ ያለው ሁልጊዜ እኔ 25 ዓመት እዚህ ገዳም ኑሬ ያለው ግን 25 ዓመት ሙሉ መለመን ነው። አንድም ቀንም እንኳ የተሻለ ነገር ይሄንን ሰርተን ራሳችንን እንቀይራለን የምንልበት ነገር ያገኘነው ነገር የለም። እለታዊ ነገር ነው የምናገኘው፣ ከእጅ ወዳፍ የሆነ ነገርና ቋሚ የሆነ ነገር ቢደረግልን የእናቶች ገዳም በትኩረት ቢታይ እና ዘለቄታ ነገር ኑሮት ገዳሙ ራሱን ችሎ እኛም ወደ ከተማ የማንሄድበት ገዳማችን ላይ ሆነን አልምተን ራሳችን ችለን የምንኖርበትን ነገር ህዝበ ክርስቲያን ይሄንን ነገር ትልቅ አደራ የምለው ይሄንን ነገር በትልቅ ነገር አስባችሁ አንድ እልባት ነገር ብታደርሱልን ገዳሙ ታሪካዊ ጥንታዊነቱን ጠብቆ እንዲሄድ ብታደርጉልን። እኛ ዛሬ እንሞታለን ወይም ለቀን እንሄዳለን። ገዳሙ ግን ቀጣይ ታሪክ ስላለው ታሪካዊ ቦታ በመሆኑ እንዲቀጥል እንድታደርጉልን ነው አደራ የምለው።
ዋልድባ ዳልሻ ኪዳነ ምሕረት ማኅበረ ደናግል አንድነት ገዳም የሀገር ቅርስ ነው። በዚህ ገዳም ያሉ እናቶች ስለ ዓለም፣ ስለ ሀገር፣ ስለ ቤተ ክርስቲያን፣ ስለ ትውልዱ ዘወትር የሚጸልዩ እናቶች ናቸው። ገዳማውያኑ አሁን በደረሰባቸው ችግር ምክንያት ለከፋ ችግር እንዳይጋለጡ፣ ገዳሙ እንዳይፈታ፣ መናንያኑም እንዳይሰደዱ ማገዝ፣ የሚጎድላቸውን ማሟላት ከሁሉም ኢትዮጵያ የሚጠበቅ በጎ ተግባር ነው።
ወገዳምኔ ገዳምኔ አንተ